የመጀመሪያ ሬዲዮ እኮ የላትም ኢትዮጵያ። ሬዲዮ ጣቢያው ለወንጌል የተቋቋመውን እኮ ወርሶ ነው መንግስት ሬዲዮ ጣቢያ ያደረገው። መስቀል በዓል ወይ ደመራ የሚበራው ጊዮርጊስ ነበረ በደቡብ በኩል፣ ከጊዮርጊስ ቤተክርስቲያን በደቡብ በኩል አሁን ህንፃ እየተሰራበት ያለ ቦታ አለ። ድሮ ሜዳ ነበረ፣ እዛ ላይ ነበረ። ግን እዛ ጋር ደግሞ ሀገር ላይ ተጽዕኖ ያለው የፕሮቴስታንት ሃይማኖት ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ መኪና አሁን 4 ቁጥር የመንግስት ነው አይደል? ኮድ 4 ቁጥር እንደምትጠቀም ታውቃለህ? ኦርቶዶክስ አገር ናት ብለው ዶክተር አብይ አንዴ ተናግረዋል። እውነት ነው። ኦርቶዶክስ ብቻ አይደለችም ሀገር፣ እስልምናም ሀገር ነው። ኮምቦልቻ፣ ቃሉ፣ ወረይሉ፣ ወረቃሉ፣ ወረባቦ፣ ወረሂመኑ፣ ቦረና በለው፣ ወደ ትግራይ ውስጥ ሄድና አደግራት፣ መቀሌ ምናምን በለው፣ እነዚህ የኦሮምኛ ቃላቶች ናቸው። 80 አሃዱ ለመጀመሪያ ጊዜ 80 አሃዱ ተብሎ ተርጉሞ የወጣው በአቡነ ጳውሎስ ጊዜ ነው። ለአማርኛ ቋንቋ ግን አስተዋጽኦ አላደረገችም። አማርኛ ቋንቋ እንዳይነገር፣ መጽሐፍ ከግዕዝ ወደ አማርኛ እንዳይተረጎም ከፍተኛ ክልከላ ነው ያደረገችው። ሁሉ ወስዶ ለኦርቶዶክስ መስጠት አግባብ አይደለም። በፕሮቴስታንት መተርጎሙን የምታውቀው ፕሮቴስታንቶች 66 መሆኑ ነው። አፄ ኃይለሥላሴ ፈቃድ ይተርጎም እንጂ ኦርቶዶክስ ብታስተረጉም 80 አሃዱ ነው የምታደርገው። 66 የምታስተረጉምበት ምንም ምክንያት የለም። ኦርቶዶክስ በእርግጥ ያደረገችው የቋንቋ ለግዕዝ ቋንቋ ከፍተኛ አስተዋጽኦ አድርጋለች። እግዚአብሔር ይስጣት። አዲስ አበባ ሙዚየም የሰውየው መኖሪያ ነበረች። የዚህ ራስ ብሩ ወልደ ገብርኤል ማለት ነው። አማር የሚባለውን አሁን አማራ የተባለው ከዛ ስም ነው የመጣው።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
ይሄ መረጃ በምን ከመንግስት source የወጣ ነው ማለት እንደዚህ 254 ቦታዎች መውሰዳቸውን አንዳንድ ጊዜ ይሄ በጣም ትልቅ የተጋነነ ቁጥር ነው እና really evidence ኡ የመንግስት ነው።
እኔ አልኩ እኮ፣ እኔ በራሴ ባለኝ መረጃ ትክክለኛ መረጃ ነው። ይሄ መረጃ ውሸት ነው ውሸት አይደለም፣ አዲስ አበባ ማዘጋጃ ሂዳችሁ ማጣራት ትችላላችሁ እናንተ። ይሄንን በግልጽ እኮ እናውቃለን። ለመስጊድ ለእስልምና የተሰጠው 81 ነው፣ በዚህ 3 ዓመት ውስጥ ማለት ነው። ለካቶሊክ የተሰጠው ሶስት ቦታ ነው። አብዛኛውን ጊዜ ካቶሊክ ገዝቶ ስለሚሰራ ሶስት ቦታ ነው የተሰጠው።
ምናልባት በ proportional giving እንዳይሆን ለምሳሌ
ከምዕመኑ ጋር
ከምዕመኑ ጋር ለምሳሌ በምዕመኑ ልክ proportionality ለመጠበቅ የተደረገ አሰጣጥ እንዳይሆን ብዬ አስባለሁ።
አሰጣጡም ሰጥተው አይደለም። አሁን 152 እኮ በህገወጥ መንገድ ነው የተያዘው። ከተማው አልሰጠም እኮ እያልኩ ነው። ጠይቆ እኮ አይደለም የወሰዱት። እንደዚህ አይነት ነገሮች አሉ። ይሄኛው የመስቀል አደባባይ ደግሞ የሚታይና ከፍ ያለ ቦታ ስለሆነ መንግስትም interest ስላለበት ለዚህ ደግሞ የተለየ ዘመቻ ያስፈልጋል። ዝም ብሎ እዚህ ጋር ጠበል ፈልቋል ብለህ አትይዝም። በሌላ በኩል መስቀል አደባባይ ሌላ claim አለበት። Originally አሁን ምህረተአብ ሲቀሰቅስ ምንድን ነው ያለው? መስቀል አደባባይ የርስታችን ነው ነው ያለው። ቦሌ መድኃኔዓለም ያደረጉትን ስብሰባ ዝም ብለህ YouTube ላይ ገብተህ ማየት ትችላለህ። እና ርስታችን ነው ነው ያለው። ርስት ከመጣ ርስት ማለት የመጀመሪያው owner ባለቤት ማለት ነው። የመጀመሪያው የመስቀል አደባባይ ባለቤት የኦሮሞ ሕዝብ ነው። የኦሮሞ ሕዝብ ሆኖ ስርዓቱን የሚያካሂደው የአባ ሙዳ ነው። የእሬቻ ማከናወኛ ቦታ ነው። ለ130 ዓመት አፄ ምኒልክ እና እቴጌ ጣይቱ ከእንጦጦ ላይ ወርደው አዲስ አበባ ከመክተማቸው በፊት ይሄ ቦታ የኤካ ጎሳ ነው። የኦሮሞ ቱለማ አለ አይደለም? ከቱለማ ውስጥ አንድ clan አለ ኤካ የሚባል። የካ ክፍለ ከተማ አሁን በኤካ ነው የተሰየመው። የካ ማለት ሰዎች በጊዜ ብዛት የካ አሉት እንጂ የኤካ ጎሳ ነው። የኤካ ጎሳው መሪ የነበሩ ደግሞ ከዛ የመጣ ነው። የኤካ ጎሳ መሪ የነበሩትና ባለመሬቱ ደግሞ ከፊል አዲስ አበባን ማለት ነው ይዘው የነበሩ፣ ልክ በቸርቸር ጎዳና ወርዶ በለገሃር ወርዶ እስከ ቃሊቲ ድረስ በዛ በኩል ማለት ነው፣ የቱፋ አረዶ፣ ቆሮ ቱፋ አረዶ ይባላሉ። የእሳቸው የነበረ ነው። የቱፋ እና አፄ ምኒልክ ሲመጡ ከቱፋ አረዶ ጋር ዝምድና ፈጠሩና የቱፋ አረዶ ልጅ ደግሞ አቤቤ ቱፋ የሚባሉትን ክርስትና አስነስተው እንጦጦ ይዘው ሂደው እንጦጦ እዛ አብሮ ቆይቶ ከዛ በኋላ በጊዜ ብዛት በዲፕሎማሲ ይሄን ቦታ እንዲሰጣቸው ተነጋግረው ቦታውን ሰጥተዋቸው ለእነ አፄ ምኒልክ ማለት ነው። ንጉስ ቢሆኑም እኮ የሰው መሬት ነው፣ የኦሮሞ መሬት ነው። ከኦሮሞ ጋር እየተስማሙ ነው የሚወስዱት። አንዳንድ ቦታ ላይ እምቢ ያሉበት በጦርነት ነው። እነ ጎበና ዳጬም እዚሁ ስለነበሩ ከእሳቸውም ጋር ስለነበሩ በ negotiation ነው አብዛኛውን ነገር ሲያደርጉ የነበሩትና በዚህ በቱፋ አረዶ ሁኔታ ላይ በ negotiation ነው የተወሰደው። በዛን ጊዜ ፍንፍኔ ሆረ ፍንፍኔ ይባላል። ሆረ ፍንፍኔ ማለት mineral water ነው። ሆረ ማለት mineral water ነው። ይሄ mineral water ከብቶች ይጠጣሉ። 100 ከብት ከጠጣ አንድ ከብት ነው ግብር የምትከፍለው። 200 ይዞ ለመጣ ሰው ከሩቅ አገር እንግዲህ እየነዱ አምጥተው እዚህ ነው የሚያጠጡት። በዛን ዘመን ሕክምና ስላልነበረ ከብቶች በዓመት አንዴ ወይም ሁለቴ ያንን mineral water ሲጠጡ ሆዳቸው ውስጥ ያለ ትላትል ምናምን ሁሉ እንትን ይላል። ሌሎች በሽታም ይፈወሳል። ሰውም እየጠጣ ይፈወሳል። እኛም በልጅነታችን እንወስዳለን እንደዚህ ከቤተሰብ ጋራ፣ እኛንም ያጠጡናል። ሆድ ውስጥ ያለውን በሙሉ አጥቦ ያወጣል። ይሄ mineral water ፈዋሽ ነው ተብሎ ስለሚታሰብም ስለሆነም ማለት ነው፣ እንደ ጸበል ማለት ነው። እና ያን ጊዜ ቱፋ አረዶ እንደሱ ነበር የሚኖሩት። ከዛ አቤቤ ቱፋ አፄ ምኒልክ ወሰዱ። ከዛ ፊታውራሪ አቤቤ ቱፋ ተብሎ ፊታውራሪነት ማዕረግ ተሰጣቸው። ከዛ ጊዜ ጀምሮ ይሄም ቦታ ለደጃዝማች ብሩ፣ ደጃዝማች ነበሩ። ኋላ ራስ ብሩ ወልደ ገብርኤል ለሚባሉ ሰው እዛ ኤግዚቢሽን ማዕከል አለ አይደለም ላይ አዲስ አበባ ሙዚየም የምትላለች። አዲስ አበባ ሙዚየም የሰውየው መኖሪያ ነበረች፣ ራስ ብሩ ወልደ ገብርኤል ማለት ነው። እሳቸው ደግሞ የአፄ ምኒልክ የምስጢር ልጅ ናቸው ምናምን የሚባል ሀሜት አለ። በዛ ምክንያት ወሳኝ ሰው ናቸው ለምኒልክና ያ ቦታ እንዲሰጣቸው ተደረገ። እሱ ያንን መሬት ግፊትም ነበረበት፣ ተጽዕኖም ነበረበት። ያን ቦታ ለመውሰድ እነ አቤቤ ቱፋን፣ ቱፋ አረዶ ማነው ሞተዋል። አቤቤ ቱፋን ደግሞ ያን ቦታ ለመቀማት አርሲ ነው የተላኩት፣ አርሲን እንዲያስተዳድሩ። ከአርሲ በኋላም ጅማን እንዲያስተዳድሩ ተደርገዋል። እና ከዛ በኋላ ያ ቦታ ተቀምቶ ተወሰደ። የራስ ብሩ ወልደ ገብርኤል ሜዳ ይባል ነበር ማለት ነው። መስቀል አደባባዩ በፊት ምንድን ነው? ድሬ ኢሬቻ ወይም የኢሬቻ ሜዳ ነበረ። ቀጥሎ የራስ ብሩ ወልደ ገብርኤል ሜዳ ተባለ። ቀጥሎ አፄ ይሄ በዛን ጊዜ እንግዲህ በራስ ብሩ ወልደ ገብርኤል በነ ምኒልክ ጊዜም መስቀል በዓል ወይ ደመራ የሚበራው ጊዮርጊስ ነበረ። በደቡብ በኩል ከጊዮርጊስ ቤተክርስቲያን በደቡብ በኩል አሁን ህንፃ እየተሰራበት ያለ ቦታ አለ። ድሮ ሜዳ ነበረ፣ እዛ ላይ ነበረ ደመራው የሚከናወነው ማለት ነው። ከዛ አፄ ኃይለሥላሴ ቤተ መንግስታቸው ወደ ታች ሲያመጡ ለእሳቸውም እንዲቀርብ ተብሎ ለራስ ብሩ ተነግሯቸው እዚህ ይደረግ ዋናው እንግዲህ እኔ የምሳተፍበት ብሎ ወደዚህ ያመጡ ማለት ነው። ከዛ በኋላ ደግሞ ደርግ መጣና ይሄ እዚህ ጋር አብዮት አደባባይ ማነው መሆን አለበት፣ መስቀል አደባባይ እንዳትሉ ብሎ ደግሞ አብዮት አደባባይ አስባለ ማለት ነው። እስካሁን ስንት ስያሜ ያለው? ወደ አምስት ስያሜ ይወስዳል ማለት ነው። የኢሬቻ ሜዳ፣ የራስ ብሩ ሜዳ፣ የመስቀል አደባባይ፣ የአብዮት አደባባይ፣ ተመልሶ ወደ መስቀል አደባባይ ማለት ነው።
የተከበሩ አቶ ታከለ ኡማ ሲናገሩ ግን ይሄ አደባባይ የሁሉም አደባባይ ነው፣ ምክንያቱም አሉና መስቀል የሚከበርበት ቦታ ነው። መስቀል ደግሞ አሁን የሁሉም ሆኗል። Rationale እንደዚህ ነው ቃል የሰማሁት መሰለኝ። መስቀል አደባባይን የሁሉ ያደረገው ምክንያት አንዱ መስቀል እዚህ ጋር መከበሩ ነው። መስቀል ደግሞ አሁን የሁሉም ሆኗል። ስለዚህ ይህ አደባባይ የሁሉም ነው የሚል ነገር ነው ያሉት። ተግባብተናል።
አዎ፣ በዩኔስኮም ስለተመዘገበ።
ይህን አደባባይ የሁሉ ያደረገው ምክንያት አንድ ነው። እሱ ምንድነው? መስቀል ስለሚከበርበት ያ መስቀል ደግሞ ያ መስቀል አደባባይ ደግሞ ያ መስቀል በዓል ደግሞ በዩኔስኮ ተመዝግቦ የሁሉም ሆኗል የሚል ነው። እንዲያውም more ኦርቶዶክስን favor የሚያደርግ ንግግር ይመስላል ሳይሆን።
እና የህዝቦች፣ ሃይማኖቶች፣ ኮንሰርቶች የምን ብለው ዘርዝረዋል አቶ ታከለ ማለት ነው። ምናልባት አንተ የሰማው ሌላ ጊዜ የተናገሯት ንግግር ወይም ከዋናው ንግግር ላይ ተቆርጣ የወጣች ልትሆን ትችላለች። ሁሉም ተዘርዝሮበታል።
ዶክተር አብይ ደግሞ በተመሳሳይ ሁኔታ ሲናገሩ ምንድን ነው ያሉት? የቤተ እምነቶች ነው ያሉት። ይሄን ቋንቋ ነው የተጠቀሙት ዶክተር አብይ። ቤተ እምነቶች ማለት አንድ ቤተ እምነት ብቻ ማለት አይደለም ማለት ነው። ኦርቶዶክስ አንድ ቤተ እምነት ናት። አንድ ቤተ እምነቶች ከተባለ ከአንድ በላይ ነው ማለት ነው። የቤተ እምነቶች፣ የወታደራዊ ትርኢት ማሳያ ቦታዎች አሉ፣ የኮንሰርቶች ማካሄጃዎች፣ የትላልቅ ስብሰባዎች ማካሄጃዎች ብሎ ነው የተናገሩት። ወይዘሮ አዳነችም ምናልባት አንድ አይነት የቋንቋ አጠቃቀም አይጠቀሙ እንጂ በአዲስ አበባ ሕዝብ ግብር የተሰራ የሁላችን ነው ነው ያሉት። ምክንያቱም ምንም ሊባል አይችልም።
እርስዎ በዚህ ላይ የሚጨምሩት ነገር ካለ የመጨረሻ ጥያቄ ላድርግና በተለይ አስታራቂ ሀሳብ ካለ፣ አሁን በዚህ ዘመን የሃይማኖቶች ጉዳይ በጣም አስቸጋሪ እየሆነ ነው። በፕሮቴስታንቱም በኦርቶዶክሱም አካባቢ ያለው ነገር ትንሽ አስቸጋሪ እየሆነ ነው። መግባባት መደማመጥ እየቀረ ነው እና ያን እንደውም ይበጃል የሚሉትን ነገር እንደው እንደ ሀሳብ መስጠት ቢቻል ጥሩ ነው ባይ ነው።
አይ፣ ፕሮቴስታንት እና ኦርቶዶክስ እኮ እንትን ተፈጥሮ አቅም እቺ ናት። አሁን እቺ ደግሞ ልክ የፖለቲካ ትኩሳታ ላይ ስለመጣች ቅድምም ቅድም እንዳልኩት ቀዳዳ ስለሚፈለግ ቀዳዳውን ለመጠቀም ታስቦ እንጂ እኛ ብቻ ሳይሆን የእስልምና ሃይማኖትም ረጅም ዓመት ኢትዮጵያ ውስጥ የቆየ አለ እና አሁን ተቻችለን ነው አብረን የመጣን። እንዳውም ያን ቀን መስቀል አደባባይ ላይ የተደረገው ፕሮግራም ላይ የእስልምና ሃይማኖትን ይወክላሉ ተብሎ የሚታሰቡ እነ ኡስታዝ አቡበከር፣ እነ ኡስታዝ ሻሚል ከምሱ ሁሉ እዛ ላይ ነበሩ። ካሚል ሸምሱ ይቅርታ፣ እዛ ላይ ነበሩ። እነ ኡስታዝ ሻሚል ከምሱ የፓርላማም አባል ናቸው። በመቱ ተወዳድሮ ያሸነፉ እና እዛ ላይ ነበሩ። ኡስታሶች ናቸው እነዚህ። ለመተባበር ነው የሄዱት። አሁን እኮ ያረክሳል ቢባል እስልምናና ፕሮቴስታንት ወይም ክርስትና እኮ በፍጹም አይገናኝም። አይወልድም አይዋለድም እነሱ የሚሉ፣ እኛ ደግሞ እግዚአብሔር ልጅ ኢየሱስ የምንል፣ ግን አንድነትን ለመፍጠር ፍቅር ለመፍጠር ሲጠሩ አክብረው እዛ ተገኝተዋል። ከዚህ በፊት ደግሞ የኢትዮጵያ ኦርቶዶክስ ጥምቀትን በዩኔስኮ ባስመዘገበች ጊዜ እነ ፓስተር ጻዲቁ ተጠርተው እዛ ላይ ንግግር አድርገዋል። ያኛው የነበረው gap እየጠበበ የመጣበት፣ መቀባበል ያለበት፣ አብሮ መኖርን የለመደበት፣ አንዱ አባቱ ቄስ ሆኖ እኮ ልጁ ፓስተር የሚሆንበት ሀገር ነው ይሄ። አባቱ ኡስታዝ እንትን ሆኖ ልጁ ቄስ የሚሆንበት፣ ፓስተር የሚሆንበት፣ ወንጌላዊ የሚሆንበት ነው። እና አሁን የኔ ጓደኛ ሁሴን መሐመድ የሚባል የመካነ ኢየሱስ ወንጌላዊ ነው። አባቱ ደግሞ እዛን የሚያወጡ ምን እንደሚባለው አላቅም፣ የመስጊድ እዛን አውጪ የነበሩ ናቸው። እና እንደዚህ
ቤተክርስቲያን ለመስጊድ ማሰሪያ፣ መስጊድ ደግሞ ለቤተክርስቲያን ብር
የሚያዋጣበት ሀገር ነው። እንደዚህም አይነት quality አለ። ይሄ መራራቁ ምናምን የለም። እነዚህ አሁን የፖለቲካ ዓላማ ያላቸው ሰዎች ባስነሱት አዋራ ፕሮቴስታንትና ኦርቶዶክስ፣ ኦርቶዶክስና ሙስሊም፣ ሙስሊምና ፕሮቴስታንት ተጋጩ የሚያስብል ነገር የለም ማለት ነው። ሰላም ነው አሁንም ሀገር። ግለሰቦች ናቸው ይህን የፈጠሩት። የእነሱን አጀንዳ ኦርቶዶክስም አማኞች ሆነ የፕሮቴስታንት አማኞችም ሆኑ የሙስሊም አማኞች መከተል የለባቸውም ነው። ማወቅ አለበት ሰው ነው። ይሄንን አይነት አካሄድ ነው። ሌላው ግን አንድ የተሳሳተ ነገር አለ። አንተም ስላልጠየቀኝ ኦርቶዶክስ አገር ናት ብለው ዶክተር አብይ አንዴ ተናግረዋል። እውነት ነው። ኦርቶዶክስ ብቻ አይደለችም ሀገር፣ እስልምናም ሀገር ነው ማለት የፈለጉት ለሀገር ብዙ አስተዋጽኦ አበርክታለች ነው። የእስልምና ሃይማኖትም አበርክቷል። ከነጃሺ ጀምሮ መስጊድ ጀምሮ እንደ እንትን የሚጎበኝ ከሆነ እኮ ትግራይ ውስጥ ነጃሺም ይጎበኛል። የመጀመሪያው ከሳውዲ አረቢያ ከመካ መዲና ቀጥሎ እዛ ነው ቅዱስ ቦታ መባል ያለበትም ስላልተሰራበት እንጂ የመጀመሪያው ሂጅራ የመጡ 70 ወይም 70 አካባቢ ሰዎች ተሰደው ሲመጡ ነቢዩ ሙሐመድ እዛ የሰላም ሀገር ነው ሂዱ፣ እዛ ኑሩ፣ ንጉሱም ጥሩ ነው ብሎ የላኩበት እና ኢትዮጵያም ተቀብላ ስደተኞቹን ያሳረፈችበትና ሃይማኖታቸውን መስርተው በነፃነት ያካሄዱበት ሀገር ነው። አሁንም ያ እየቀጠለ ነው ማለት ነው። ስለዚህ ያም አለ በዛ አይነት ሁኔታ። ፕሮቴስታንትም ሀገር ነው። በሌላ በኩል ለምንድን ነው ሀገር የሚሆነው? ሂድ ምዕራብ ኢትዮጵያን፣ ወለጋን፣ ኢሉባቦርን፣ ጋምቤላን፣ አሶሳን ይዘህ ወደ ደቡብ ዙር፣ ሸካ፣ የሸካ ዞን፣ የከፋ ዞን፣ የቤንች ማጂ ዞን፣ ከዛ ወደ ወላይታ ወደ እንትን እየዞርክናና ሀዲያ ምናምን ብለህ ደቡብ ኢትዮጵያን በሙሉ ያስተማረች ቤተክርስቲያን ናት። የፕሮቴስታንት ቤተክርስቲያን ወንጌል church ነው። ሆሳዕና 40 ዓመት ጠይቀን አሁን ነው መሬት ያገኘን ሲሉ ነበር እኮ። ለምንድን ነው 40 ዓመት የተከለከሉት? አብዛኛው ፕሮቴስታንት influenced ስለሆነ ከልክሏቸው ነው። ኦርቶዶክስ ሌላ ቦታ ይጠይቃል እንዴ? ሰሜን ኢትዮጵያ ላይ 40 ዓመት ቀርቶ አንድ ቀን ጠይቆ ያድራል እንዴ? አያድርም። ግን እዛ ጋር ደግሞ ሀገር ላይ ተጽዕኖ ያለው የፕሮቴስታንት ሃይማኖት ነው። ኦርቶዶክስ ብቻ ናት ሀገር የገነባች የሚለው አስተሳሰብ ትርክቶች አሁን mass media ላይ የጎሉ ነው። በቀደም በዚሁ በእናንተ ሚዲያ ላይ አንድ የተጠየቁ ሰው አርክቴክት ዮሐንስ የሚባሉ ሰው ኦርቶዶክስ ሀገር ናት አክሱምን ብሎ አነሱ። አክሱም ኦርቶዶክስ ከመፈጠሯ በፊት የነበረ ነው። አክሱም ቤተክርስቲያን ከሆነ በእርግጥ አክሱም ቤተክርስቲያንም ማለት እችላለሁ። አክሱም ቤተክርስቲያን የድሮዋን ህንፃ ካልሆነ በስተቀር ደግሞ ሁለተኛውን ህንፃ ሰርቶ የሰጠው ኃይለሥላሴ ናቸው። ቤተክርስቲያኒቱ አይደለም የሰራቸው፣ ያሰሩት አፄ ኃይለሥላሴ ከየት አምጥተው የኢትዮጵያን ሕዝብ ገንዘብ ሰብስቦ ነው ያሰሩት። እውነት እንነጋገር ካል ላሊበላ ሲሰራ ላሊበላ በቤተክርስቲያን ሰርቶ ይስጡ እንጂ የሰሩት ንጉሥ ላሊበላ ናቸው። የአገር ገዢ ናቸው። ሲያሰሩም ገንዘብ አውጥተውበት ከሆነ የሰው ጉልበትና የገንዘብ እንትን ቢተመን አውጥተውበት ከሆነ ንጉሥ ስለሆኑ ከሀገር የሚሰበስቡትን ነው የሚሰሩት። ፋሲለደስ ቤተክርስቲያን ናት የጠበቀች ሲሉ ነበር እዚህ ላይ። እንዴት ነው ቤተ መንግስት ግቢ ቤተክርስቲያን የምትጠብቀው? በደርግ ጊዜም እኮ እናውቃለን። ቤተክርስቲያን እዛ ነገስታቱ ክርስቲያኖች ስለሆኑ የጥምቀት ቦታ እነሱ ወደ ሌላ ከመሄድ የጥምቀት ገንዳዎች ምናምን አሰርተው እዛ የሚያስከብሩበት ሁኔታ አለ፣ ሃይማኖታቸው ስለሆነ። ያ ማለት ግን መታወቅ ያለበት ሁሉ ወስዶ ለኦርቶዶክስ መስጠት አግባብ አይደለም። የአገር ሀብት ኦርቶዶክስ ይኖራታል actually፣ እና ኦርቶዶክስ ይሄን አድርጋለች፣ ሌላው አላደረገም ወይ ኢትዮጵያ ውስጥ ያለው የሚለው ነገር እንደ ፕሮቴስታንትስ ፕሮቴስታንት አሁን እዚህ ሀገር ያደረገው ብንቆጥር እንኳ የመጀመሪያውን ዘመናዊ ሆስፒታል ተፈሪ መኮንን የሚባለው ሰርታ ለአፄ ኃይለሥላሴ የሰጠች ማናት? የአለርት ሆስፒታል ነበረ የነበረው ዘነበ ወርቅ ሆስፒታል ቤተክርስቲያን የኛ ቤተክርስቲያን እነ ዶክተር ላምቤ ናቸው እኮ ሰርተው የሰጡት። የአድቬንቲስት እንትን የነበረ ሆስፒታል የነበረ አሁን ፊንፊኔ ምግብ አዳራሽ የተደረገው ለነገስታቱ የሰጠው። የመጀመሪያ ሬዲዮ እኮ የላትም ኢትዮጵያ። ሬዲዮ ጣቢያው ለወንጌል የተቋቋመውን እኮ ወርሶ ነው መንግስት ሬዲዮ ጣቢያ ያደረገው። የቤተ ክርስቲያን ሚሽነሪዎች የሰሩት እኮ ነው። እኛ ስለ ሀገር አልሰራንም። ቀይ መስቀል እኮ ዶክተር ቶማስ ላምቤ ነው በ1927 ያቋቋመው። ኦርቶዶክስ ለሀገር አስተዋጽኦ አላደረገችም አይደለም። ግን አሁን የሚነገርበት አንዳንዱ መንገድ እኛ ብቻ ነን የሚያስብለው አይነት ነገር ከሃይማኖት ተቋም አንጻር ከታየ ዜጎች ናቸው ያደረጉት፣ ነገስታቶች ናቸው ያደረጉት፣ የእምነት ተቋሙ ነው ያደረገው የሚል ነገር መለየት አለበት። ንጉስ ያደረገውም ለምሳሌ አፄ ላሊበላ የሰሩት ላሊበላ ህንፃ ፍልፍል ህንፃ ንጉስ ናቸው እሳቸው ሰርቶ ነው ለቤተ ክርስቲያን የሰጡት። ስለዚህም ቤተ ክርስቲያን ምን ብላለች? ቅዱስ ላሊበላ ነው ያለቻቸው። እንደነ አቡነ ተክለ ሃይማኖት ታቦት በሳቸው ስም አልተቀረጸም፣ ቅዱስ ከመባል ውጪ ማለት ነው። ለምንድን ነው ቅዱስ የተባሉት? ቅዱስ ናቸው በቃ እንጂ ላሊበላ ታቦት የሚባል የለም። ለሰሩት ንጉስ ነበሩ። ለሰሩት አስተዋጽኦ ቤተክርስቲያን እንደዚህ አድርገው ለቤተክርስቲያን ስላበረከቱ የአንድ ተሰጥቷቸዋል። ከዛ አንጻር ነው የሚታየው። እንደገና ደግሞ አሁን ፊደል ቀርጻ ሰጠች የሚል ሰምቻለሁ እዚሁ ላይ። በእርግጥ ኦርቶዶክስ ናት ፊደል ቀርጻ የሰጠች ለኢትዮጵያ? ፊደሉ አልነበረም ወይ? ከአጽብሃ አብርሃ በፊት በአክሱም ላይ ተጽፎ ፊደሉ ኋላ ሊስተካከል ይችላል፣ ትምህርቱ ቤተክርስቲያን አካባቢ ስለሚሰጥ። እኛም መሰረተ ትምህርት ስንጀምር የእኛ ቤተክርስቲያንም በወለጋ፣ በኢሉባቦር፣ በቤንች ማጂ፣ በጋምቤላ፣ በአሶሳ፣ በወላይታ፣ በከፋ በምን ሁሉ ስታስተምር በቤተ ክርስቲያን ግቢ ነው መጀመሪያ ትምህርት የምትጀምረው። ያኔ የነበረው ቦታ ሰው የሚሰበሰብበት ሰፊ ቦታ ያላት ለትምህርት የሚመች መሰብሰቢያ የሚመች ስለሆነ በቀላሉ ቤተ ክርስቲያን ውስጥ ሊጀመር ይችላል። ያ ፊደሉ ከሱ በፊት የነበረ ነው። ኦርቶዶክስ ከመፈጠሯ ከ2000 ዓመት በፊት የነበረ፣ የዛሬ 3000፣ 4000፣ 5000 ኢትዮጵያ ፊደል ነበራት። በአክሱም ስርወ መንግስት ጊዜ፣ ከአክሱም በፊትም በነበረ ኑቢያ የኢትዮጵያ አካል ሆና ስታስተዳድር፣ የመን የኢትዮጵያ አካል ሆና ስታስተዳድር፣ በብሉይ ኪዳን ዘመን ማለት ነው። ከክርስቶስ ልደት በፊትም ፊደሉ እንዳሁኑ አይሁን እንጂ፣ አይስተካከል እንጂ ነበረ። ሁሉን ቀርጻ ሰጠች የሚለው ሁሉ ወስዶ መስጠት አግባብነት የለውም። የሀገረ መንግስቱ ከቤተ ክርስቲያን ጋር ተሳስሮ ስለነበረ መንግስትም፣ በነገራችን ላይ የኢትዮጵያ ኦርቶዶክስ መኪና አሁን 4 ቁጥር የመንግስት ነው አይደል? ኮድ 4 ቁጥር እንደምትጠቀም ታውቃለህ? አይ በደርግ ጊዜ ራሱ 4 ቁጥር የነበሩ መኪናዎች አሉ፣ ላንድ ሮቨሮች። በኃይለ ሥላሴ እንደ ሃይማኖት እንትን ተቆጥሮ 4 ቁጥር ነው የምትጠቀመው።
አዎ፣ ምንድነው ከጥንት ጀምሮ የቤተክርስቲያንና የመንግስት ቅርርብ በጣም almost መለየት እስከሚያስቸግር ጊዜ ድረስ ነበር አለ። ከዛ አንጻር እኔ ያው ለኦርቶዶክስም ቤተክርስቲያን ከ literature አንጻር፣ ሀገርን ከመጠበቅ አንጻር ብዙ credit የሚሰጠው ነገር አለ። እንደውም ጠዋት ምናልባት የነገር ተጋኖ ካልሆነ አላውቅም። ምናልባት ዘማሪ ደረጀ ነው የሚባለው፣ ዘማሪ ደረጀ አንድ ነገር በጣም ብዙ ሰዎችን ያናገረ ነገር ተናግሮ ነበር። ኦሮሞ እዚህ ምድር ከመርገጡ በፊት ያው ኦርቶዶክስ ነበረች ነው። ኦርቶዶክስ አሁን በሆነ ወቅት ላይ የመጣች አይደለችም ለማለት ፈልጎ ይመስለኛል ዘማሪ፣ እና ጥንትም የነበረች ነው እና ብዙ ነገር ከዛ ውስጥ እየመነጨ ነው የመጣው የሚል ነገር ተናግሯል። ብዙ ሰዎችን offend አድርጓል። በእርግጥ ግን እኔ ከ seniority ዋ አንጻር ቤተክርስቲያኒቷ credit ሊሰጣት ይገባል። እምነቱን ጠብቆ በማቆየት ብዙዎቹ የፕሮቴስታንት እምነት ተከታዮች ከዚቹ ቤተክርስቲያን ነው የመነጩ። ወንጌልን የሰሙት መጀመሪያ እዚሁ አካባቢ፣ እዚሁ ቤተክርስቲያን አካባቢ ነው ከሚል አንጻር ኦርቶዶክስን ከማክበር አንጻር የሚናገሩት ነገር ነው እንጂ ለሌሎቹ እምነት credit ላለመስጠት ነው ብዬ አላምንም። እኔ ሁሉም እምነት የራሱ እምነት አለው፣ የራሱ ክብር አለው። በዚህ ደረጃ ሆኖ ግን senior ቤተክርስቲያን እንደመሆኑ አንጻር ክብር ቢሰጣት ችግር የለውም የሚል ነው። የእምነቱ ተከታዮችም የእምነቱ ተከታዮችም ያልሆኑ ትልቅ አክብሮት ቢሰጥ ችግር የለውም የሚል ፍላጎት ያለ ይመስለኛል።
አይ ክብር እኮ አልከለከልንም። ለኦርቶዶክስ የምንሰጠውን ክብር አሁን አባቴ አያቴ ከኔ በስተቀር እኮ ከኔ በላይ ያለው በሙሉ ኦርቶዶክስ አማኝ ነው። እናቴ ዛሬም አለች እና እዛ ኦርቶዶክስ ነው የምትሄደው። አክብረንላት ወንድሜ እሷ ወንድሜ ጋር ነው የምትኖረው። እድሜዋ ትልቅ ነው፣ በጣም ደክማለች። ስትፈልግ ይወስዳታል። እሱ ፕሮቴስታንት ነው፣ አልወስድሽም ምናምን አይልም። ታከብራለህ፣ በቤተሰብ ደረጃም ታከብራለህ፣ በሀገር ደረጃም ታከብራለህ። ግን ያልሆኑ ትርክቶች አሉ እዚህ ሀገር። አሁን ለምሳሌ ደረጀ አሁን ኦሮሞ እዚህ ሀገር ከመምጣቱ በፊት ያለው ምን ምን ለማለት ፈልጎ እንደሆነ ታውቃለህ? ኦሮሞ በ16ኛው ክፍለ ዘመን ወደ ኢትዮጵያ ገባ ብለው ጀርመኖች፣ እንግሊዞች፣ ፈረንሳዮች ያዘጋጁት የውሸት ትርክት አለ። እሱም በ high school ደረጃ ተምረናል እኛ። ወይራስ ግን ኦሮሞ በ16ኛው ክፍለ ዘመን ነው ወይ የመጣው ኢትዮጵያ ውስጥ? እሳቸው ላሊበላ ሲሞቱ ማን ነገሰ? አጼ ነአኩቶ ለአብ ነገሱ። እንዳውም የውጭ ሀገር ዜጎችም ጽፈዋል። ምን አሉ? አጼ ነአኩቶ ለአብ በሚነግሱበት ጊዜ የእናታቸው ዘሮች የሆኑ ኦሮሞዎች የላሊበላን ከተማ ሞሏት ይላል። መቼ ነው ይሄ? በ9ኛው ክፍለ ዘመን ማለት ነው። አሁን ደረጀ ከመምጣቱ በፊት ብለው የሚጽፈው የትኛውን ታሪክ ነው? እዛ ነጮች የፈጠሩትና በ high school እሱም እኛም ድሮ የተማርነው በ16ኛው ክፍለ ዘመን ከማዳጋስካር ተነስቶ ወደ ኢትዮጵያ ገባ ብሎ የተፈጠረው የውሸት ታሪክ የኢትዮጵያን ሕዝብ ለማጋጨት፣ ነጮቹ በ colony ለመያዝ ሲፈልጉ ለመከፋፈል ኢትዮጵያን ፈርተዋት ስለነበረ የፈጠሩና የሰጡን የውሸት ታሪክ ነው። ዩኒቨርሲቲ ሲቋቋም እኛ ጋር የተማረ ሰው የለም። የቄስ ትምህርት ነው የነበረው። ቄሶች ደግሞ አይደለም ያስተማሩት፣ እነሱ ናቸው መጥተው ያስተማሩና የውሸት ትርክት አስርገው አስርጸው ሄዱ። እሱን ነው ወስዶ ደረጀ ሊል የፈለገው እንጂ በ9ኛው ክፍለ ዘመን ነአኩቶ ለአብ ሲነግስ እኮ ኦሮሞ ላሊበላ ከተማን ሞልቷል ይላል። ስለዚህ ነበረ ማለት ነው። ልውሰድ ደግሞ ፕሮፌሰር ፍቅሬ ቶሎሳ የጻፉት መጽሐፍ ላይ ሆነ ሌሎች መጽሐፍ የፈረንጆች የጻፉት reference ኦች፣ ለወደፊት ይህንን በደንብ አድርገን እናወጣዋለን። አክሱምን ሲያስተዳድ አክሱም ከተማ ከመፈጠሩ በፊት፣ የአክሱም ግንብ ሐውልት ከመሰራቱ በፊት አክሱም የሚባለው ንጉስ በሱ ስም ከመሰየሙ በፊት የአክሱም አያት ማለት ነው አጼ ፈንታሌ ይባላሉ። ይሄ ፕሮፌሰር ፍቅሬንም interview ልታደርጉ ትችላለች፣ በደንብ ያስረዳሉ በዚህ ላይ። አጼ ፈንታሌ ሳዶኒያ የምትባል ልጅ ነበረቻቸው። ሳዶኒያ ለአራተኛው ኢትዮጵስ ሰሜን ሱዳን ተድራ፣ ኑቢያ የኛ አካል ስለነበረች ሱዳን አትባልም ያኔ ኑቢያ ነው። እዛ ተድራ አክሱማ ወለደች። አክሱማ አባቱ ንጉሱ ቶሎ ስለሞተ ይገሉብኝ ይችላሉ ብላ ወደ አባቷ መልእክት ላከች። እሳቸው ደግሞ ጎርጎራ ላይ ይቀመጥ የነበረውን የኢትዮጵያ ሰራዊት ላኩላት። አማር የሚባለውን፣ አሁን አማራ የተባለው ከዛ ስም ነው የመጣው። አማር ተላከ። አማር ማለት መከላከያ ማለት ነው፣ በድሮ በኩሾች ቋንቋ፣ በሱበኛ ቋንቋ ማለት ነው። እሱ ተላከ። አክሱማን እሷንም እዛው የሚጠብቀው ጠበቀ። ሌላ አክሱማ ለአቅመ አዳም ሲደርስ ወደዚህ መጣ። አክሱም ላይ ነገሰ ማለት ነው። ፈንታሌ፣ አጼ ፈንታሌ ከኦሮሞ ጎሳ የሚመዘዙ ናቸው። ከነስሙም እዚህ ሰሜን ሸዋ ስትሄድ በጎሳ ስም እሱ ተጠርቶ ፈንታሌ ወረዳ አለልህ። አሁን ማነው ምስራቅ ሸዋ ላይ ስትሄድ ማለት ነው። አሁን ኦሮሞ ከዛ መጣ የሚለው ነጮች የፈጠሩት ታሪክ እንጂ በኢትዮጵያ ጥንታዊ ታሪክ ስታይ ከአክሱም ጀምሮ አብሮ የነበረ፣ ተው አክሱም ይሄኛውን ትግራይን ተው፣ ደግሞ ኤርትራ ውስጥ ሄድ። ኤርትራ ውስጥ አንድ አውራጃ አለ፣ ባሬንቱ አውራጃ የሚባል፣ አሁንም ባሬንቱ ነው። ባሬንቱ እና ቦረና የኦሮሞ ሁለቱ ልጆች ናቸው። ኦሮሞ ሁለት ልጆች ነበሩት ይላል አይደል በታሪክ። ይህንን እንትናም ጽፈዋል። የኦርቶዶክሶቹም የአማራዎቹም የምኖቹም በፊት ታሪክ ጸሐፊዎች የነበሩ በሙሉ ጽፈውታል። ኦሮሞ ቦረናና ባሬንቱ ወለደ ይላል። ቦረና ታላቅ ነው፣ ባሬንቱ ታናሽ ነው። እና ባሬንቱ አውራጃ የተሰየመው በባሬንቱ ጎሳ፣ በኦሮሞ ጎሳ ስም ነው። ሰሜን ኢትዮጵያ ሄድና ማለት ነው። አብዛኛው ወሎ ውስጥ አሁን በጦርነቱ እንኳ ስሙ የሚነሳ ወሎ በራሱ ደሴ፣ መርሳ፣ ኮምቦልቻ፣ ቃሉ፣ ወረይሉ፣ ወረቃሉ፣ ወረባቦ፣ ወረሂመኑ፣ ቦረና በለው፣ ወደ ትግራይ ውስጥ ሄድና አደግራት፣ መቀሌ ምናምን በለው፣ እነዚህ የኦሮምኛ ቃላቶች ናቸው። ወደ ጎንደርም ወደ ጎጃምም መምጣት ትችላለህ። እና ከየት ሂዶ ነው በ16ኛው ክፍለ ዘመን ከመጣ መሬቱ በምን ተሰየመ? ከዛ ጎርጎራ ላይ ቤተ መንግስታቸውን ሰሩ። ወቅቶ እንግዲህ በዛን ዘመን ተዋግቶ ያሸነፈው ነው። አሁንም ያው ተመሳሳይ እኮ ነው አይደለም? ተዋግቶ ያሸነፈው ነው መንግስት የሚሆነው። ተዋግቶ አሸነፉ። ጎርጎራ ላይ ቤተ መንግስታቸውን ሰሩ። ልጃቸው አጼ ፋሲል ነው። አጼ ፋሲል ደግሞ ፋሲል ቤተ መንግስት ጎንደር ከተማ ላይ ከተሙ፣ እዛ ሰሩ እሳቸው ደግሞ። እና እዛው ታሪክ ላይ ምን ይላል? ፋሲል ደግሞ እንዳው ከሌላ ዘር ተቀላቅሏል እንኳን እንዳይባል የአጼ ፋሲል እናት ደንበኛ ኦሮሞ ነበሩ ይላል። አየው እንግዲህ እነዚህ ኦሮሞ ነገስታቶች ናቸው። አሁን ደረጀ የሚለው፣ ደረጀ ራሱ ዘሩ ቢቆጠር ኦሮሞ ነው የሚሆነው፣ ኦሮሞ ከመምጣቱ በፊት የሚለው። እቺ የፖለቲካ issue ናት እንጂ የኦሮሞና የአማራን የትግራይን ህዝብ ወይም ሌሎችን የኢትዮጵያ ማህበረሰቦችን መለያየት አትችልም። አንድ ነው ከጥንት ጀምሮ። ታሪካቸውን አጥና፣ ስማቸውን አጥና፣ ቋንቋቸውን አጥና። እዛው መጽሐፍ ላይ፣ ሌላ መጽሐፍ ማንበብ ስለምትችሉ ነው፣ በቀላሉ accessible ስለሆነ ነው። ተክለማርያም መኩሪያ በጻፉት ላይ እነ ሱስንዮስ ጊዜ፣ እነ በካፋ ጊዜ አጼ ፋሲል ኢያሱ ወለዱ። ኢያሱ በካፋ ወለደ። በካፋ እንደገና ሌላ ኢያሱ የሚባል፣ ኢያሱ ደግሞ አጼ ኢዮስያስ እያለ ይቀጥላል እስከ አራተኛው፣ እስከ ሶስተኛው ዮሐንስ ማለት ነው። እጀ ቆራጣ ዮሐንስ የሚባለው የኢትዮጵያ ንጉስ ነበረ። ከዛ በኋላ ነው ስሁል ሚካኤል የሚባል የአድዋው ሰውዬ መጥቶ የኢትዮጵያን በንጉስ የሚተዳደረውን አዳዊ መንግስት አበላሽቶ፣ ልክ መለስ መጥቶ እንዳበላሸው መሳፍንት፣ ዘመነ መሳፍንትን ያመጣው ማለት ነው። ስሁል ሚካኤል የሚባል ሰው ነው። ተባሮ ሂዶ እንኳ 40,000 ሰራዊት ይዞ መጥቶ፣ ወታደር ይዞ መጥቶ ማለት ልክ ወያኔ እስከ ሰሜን ሸዋ ይዛ እንደገና እንደመጣች ታሪካቸው ነው። ሰው ስለማያውቅ እንጂ በኢትዮጵያ ታሪክ ውስጥ በ100 ዓመቱ ይደጋገማል። እንደዛ አድርጎ ተመልሶ ጎንደርን ተቆጣጥሮ ጎጃምን ወቅቶ ጎጃም ያሸነፋቸው ሰዎች የሰው ቆዳ አሁን መከላከያ ገድሎ በፍጥኛ አስሮ በምን አስሮ እንደ እርኩስ ስራ ነው አይደል የሚሰሩት የሚባለው። ስሁል ሚካኤል ተመሳሳይ እርኩስ ስራ ሰርቷል። ጎጃም ውስጥ የገደላቸውን ታዋቂ አዋጊ ሰው ቆዳውን ገፎ በስልቻ መልክ አውጥቶ ጭድ ጠቅጥቀውበት እየዘፈኑ ነበር ወደ ጎንደር የተመለሱት። የሰው ቆዳ ማለት ነው።
ተመሳሳይ ነው። አረመኔ ነው። አሁን እንግዲህ ነው የተቀየረው ምናምን ህወሓት አበላሽቶ የሚለው ህወሓት አበላሸው ሳይሆን ታሪካዊ አመጣጣቸው እነሱ ነው። በየዘመናቱ ሲነሱ እንደዚህ አይነት ዘግናኝ የሆኑ ነገሮችን ይሰራሉ። በኢትዮጵያ ታሪክ ውስጥ እየሰሩ ነበረ ማለት ነው። ከትግራይ ከአድዋ የሚነሱ ሰዎች ያንን አድርገዋል። ይሄንን ባደረጉበት ጊዜ ያንን ምንድን ነው እዛው ተክለ ጻድቅ መኩሪያ በጻፉት መጽሐፍ ላይ በቀላሉ ማንኛውም ሰው ገበያ ላይ ማግኘት ይችላል። በዛን ዘመን ይላል የጎንደር መግባቢያ ቋንቋ ኦሮምኛ ሆኖ ነበር ይላል። እንግዲህ ጎንደርን ካስተዳደሩ፣ ጎንደርን ከመሩ፣ የመግባቢያ ቋንቋውም ኦሮምኛ ሆኖ ከነበረ፣ ላሊበላ ላይ ደግሞ የእናቱ ዘሮች ኦሮሞዎቹ መጥተው ከተማይቱ ሞሉ ናኩቶ አብ ሲነግስ ከተባለ፣ አሁን ኦሮሞ ከመምጣቱ በፊት ብሎ እሱ የሚያወራው የትኛውን ኦሮሞ ነው? የትኛው ኦሮሞ? እሱ ማለት የፈለገው፣ ደረጀ ማለት የፈለገው ኦሮሞ የትኛው ኦሮሞ ነው? ስለ የትኛው ኦሮሞ ታሪክ ነው የሚያውቀው እሱ? ምንድን ነው ማቀንቀን የፈለገው እሱ? ይሄን ታሪክ እኮ የጻፉት ነጮች ናቸው፣ አውሮፓውያን ናቸው። እሱ የሚለውን እሱ ያመነበት እምነት የፕሮቴስታንት እምነት አማኝ ነበር አይደለም? እሱን እምነት ያመጡ ሰዎች እኮ አንዱ ይሄንን የደረጀ አይነቱን ሰው ለማፍራት ነው እነሱ የመጡት። ሃይማኖት ብቻ አይደለም የሰጡን። እኔ ወንጌል አማኝ ነኝ። እሱም ብቻ አይደለም የሰጡን። እኛ አጣርተን ነው የተቀበልነው። ማንፈልገውን አንቀበልም። እነሱ የፈጠሩት የውሸት ታሪክቶች ሁሉ reject እናደርጋለን። ክርስቶስ ከመጽሐፍ ቅዱስ የተገኘውን እምነት ደግሞ እንቀበላለን። እና ይሄ ነው ያለው። አሁን ፊደል ቀርጻ ሰጠች፣ ለቋንቋ አስተዋጽኦ አደረገች የሚለው ኦርቶዶክስ በእርግጥ ያደረገችው የቋንቋ አስተዋጽኦ ለግዕዝ ቋንቋ ከፍተኛ አስተዋጽኦ አድርጋለች። እግዚአብሔር ይስጣት። በዛ የተጻፉ ታሪኮች አሉ ማለት ነው። ለአማርኛ ቋንቋ ግን አስተዋጽኦ አላደረገችም። አማርኛ ቋንቋ እንዳይነገር፣ መጽሐፍ ከግዕዝ ወደ አማርኛ እንዳይተረጎም ከፍተኛ ክልከላ ነው ያደረገችው። ቅዳሴ ስርዓቷ ወደ አማርኛ ተተርጉሞ እንዳይደረግ አድርጋ ረጅም ዓመት በቅዳሴ በግዕዝ ሆኖ የቀረበት ምክንያት ይሄ ነው። ይህንን ሰው እውነት ሰው ሁሉ ማወቅ አለበት። አማርኛ ቋንቋ የ literature ቋንቋ፣ መጀመሪያ አማርኛን ቋንቋ የተጠቀሙት ዛጉዌ ስርወ መንግስት ጊዜ ነው ወደ ስራ ያዋሉት፣ ቤተ መንግስት ስራ ቋንቋ እንዲሆን የተደረገው ማለት ነው። ይሁን እንጂ በደንብ አላደገም። የ literature ቋንቋ እየሆነ የመጣው መጽሐፍ ቅዱስ በደንብ የሆነው ማለት ነው መጽሐፍ ቅዱስ ወደ አማርኛ ሲተረጎም ነው፣ ከግዕዝ ማለት ነው። መቼ ነው መጽሐፍ ቅዱስ ወደ አማርኛ የተተረጎመው? በ1833 ዓመተ ምህረት ነው። ማን ነው የተረጎመው? የተረጎሙት ኢትዮጵያዊ አባ ሩሚ ወይም አባ አብርሃም የሚባሉ ናቸው። የተተረጎመው ደግሞ ኢትዮጵያ ውስጥ አይደለም፣ ግብፅ ነው የተተረጎመው። ግብፅ ማን ነው አስተርጓሚው? የፈረንሳይ ኤምባሲ ቆንስላ የነበሩ ሚስተር አሊስ የሚባሉ የ Reformed ወይም የፕሮቴስታንት እምነት ተከታይ የነበሩ ሰው ናቸው። አባ ሩሚን አገኟቸውና ወንጌል እዛ እንዲደርስ አብዛኛው ቋንቋ ሰው እየተጠቀመበት ያለ እያደገ ያለው አማርኛ ስለሆነ በዚህ ቋንቋ እንዲተረጉሙ አደረጓቸው። ከፈሏቸው። እዛ ቁጭ ብለው ተረጎሙ። ከዛ መጽሐፉ የት ነው የተወሰደው? ትርጉሙ ወደ እንግሊዝ አገር ተወስዶ ታትሞ ተመልሶ መጣ። ተመልሶ ከመምጣቱ በፊት በአፄ ሱስንዮስ ጊዜ መጽሐፍ ቅዱስ እንስጣችሁ አሉ እንግሊዞች። መጽሐፍ ቅዱስ አልፈልግም፣ ጠመንጃና ሽጉጥ ስጡኝ ነው ያሉት። በእርግጥ እሳቸውም በጠየቁት ጠመንጃ ሽጉጥ ነው የሞቱት። ሰው በፈለገው በተመኘው ነው የሚሞተውም የሚኖረው። መጽሐፍ ቅዱስ ስጠን አሉ፣ ሰጧቸው። መጽሐፍ ቅዱስ አልፈልግም፣ እኔ ሀገሬ መጽሐፍ ቅዱስ በግዕዝ አለኝ አሉ። የመጀመሪያው አማርኛ። እሱ ደግሞ ኦርቶዶክስ እንዳልተረጎመች በምን ታውቃለህ መሰለህ? 66 መጽሐፍ ነው። 80 አሐዱ አይደል ኦርቶዶክስ የምትቀበለው? 80 አሐዱ ለመጀመሪያ ጊዜ 80 አሐዱ ተብሎ ተርጉሞ የወጣው በአቡነ ጳውሎስ ጊዜ ነው። እሳቸውም በመግቢያው ላይ የአቡነ ጳውሎስ መቅድሙ ላይ ተጽፎ አለ። 80 አሐዱ የተቀረው እንደተሟላ። በፕሮቴስታንት መተርጎሙን የምታውቀው ፕሮቴስታንቶች 66 መሆኑ ነው። እንደገና ሁለተኛው መጽሐፍ ቅዱስ ደግሞ ጋር ልምጣልህ። ሁሉም ሲጠቀምበት የነበረው የ64ቱ ትርጉም የሚባለው 64 አይደለም፣ ማነው 54ቱ ትርጉም የሚባለው በተለምዶ ማለት ነው። 54 አይደለም የተተረጎመው፣ በ1944 ዓመተ ምህረት ነው ተተርጉሞ ያለቀው። እሱ ደግሞ ማን ነው የተረጎመው? የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴልን ያቋቋሙ የአሜሪካን ፕሬስቢቴሪያን ሚሽነሪዎች፣ ሶስት ሚሽነሪዎች እና ሰባት ኢትዮጵያውያን አንድ ላይ ሆነው እሱኛው ትርጉም ደግሞ እንደገና ተሰራ ተሻሽሎ፣ ያኛው በድሮ አማርኛ ስለሆነ ሁለቱም አለኝ እኔ። ያኛው የቁም ፊደል ነው፣ እሱም አለኝ። የ King James Version ጋራ ወይም የንጉስ ጀምስ የሚባለው ትርጉም የሚባለው የመጀመሪያውም አለኝ በአማርኛ ራሱ፣ በኦሮምኛውም ኦናሲሞስ ነሲብ ወይም አባ ገመቺስ የተረጎሙትም አለኝ። የ64ቱም አለኝ። የ64 የተባለው የ1944ቱም አለኝ ማለት ነው። ይሄን ሁሉ አስተዋጽኦ ያደረገው ማን ነው? የፕሮቴስታንት የወንጌል አማኙ ቤተክርስቲያንና ሚሽነሪዎቻቸውም ጭምር አሻራ አለን። በአማርኛ ቋንቋ ማደግ ላይ የአንበሳው ድርሻ የምንወስድ እኛ ነን ማለት ነው ከኦርቶዶክስ ይልቅ። ታሪክ እንናገር ካልን፣ በታሪክ እናስረዳ ካልን እዚህ ጋም አለ። ይሄን ደግሞ የተተረጎመበት፣ የት እንደታተመ፣ 64 ማነው 54 የተባለው እዚህ ሰላም ምንድን ነው ይሄ ብርሃንና ሰላም የታተመበት የመጀመሪያው ውጪ ነው የታተመው፣ ሁለተኛው እዚህ ነው የታተመው። እሱ ነው ብዙ ጊዜ የሚቆጠረው። እዚህ አገር ውስጥ ስለታተመና በሰፊ ቁጥር ስለተሰራጨ ሰው በተለምዶ የ54ቱ ትርጉም ይለዋል። እሱም 66 መጽሐፍ ነው። በንጉስ አፄ ኃይለሥላሴ ፈቃድ የተተረጎመ ይላል። አፄ ኃይለሥላሴ ፈቃድ ይተርጎም እንጂ ኦርቶዶክስ ብታስተረጉም 80 አሐዱ ነው የምታደርገው። 66 የምታስተረጉምበት ምንም ምክንያት የለም። ማንኛውም መጽሐፍ በዛን ዘመን የተተረጎመ የተባለ ይምጣ 66 ነው። 66 የወንጌል አማኞች ስለሚቀበሉት ነው። ማን ነው ያንን ያደረገው? ሁለቱንም ጊዜ እኛ ነን ማለት ነው የወንጌል አማኝ። ስለዚህ እኛ ለኢትዮጵያ ስራ ቋንቋ ለሆነው ለአማርኛ ማደግ አስተዋጽኦ አድርገናል ወይስ አላደረግንም ነው? በሚገባ የአንበሳውን ድርሻ ወስደን ማለት ነው። ኦርቶዶክስስ አድርጋለች ወይ? ግዕዝ ላይ ለግዕዝ አድርጋለች። ይሄኛው ቋንቋ ሳልተጠቀመችው ተጠቅማለች። አሁን ደግሞ ክርክሩ ምንድን ነው? የኦሮሚያ ቤተ ክህነት ይቋቋም፣ የትግራይ ቤተ ክህነት ይቋቋም የሚለው ከቋንቋ ጋር የተያያዘ እኮ ነው። በኦሮምኛ ቅዳሴ ይሁን እንደዚህ ይሁን ብሎ እኮ ነው ክርክር የፈጠሩት። የኦሮምኛውም ደግሞ ገና ኦርቶዶክስ በኦሮምኛ ለመጠቀም በዚህ ጊዜ ነው፣ አሁን በዚህኛው century፣ አሁን ከኢህአዴግ በኋላ የቋንቋ እኩልነት በተባለ ነው ጥረት ያደረገችው። የእኛ ቤተ ክርስቲያን ግን የወንጌል አማኙ ቤተ ክርስቲያን ኦነሲሞስ ነሲብ በ1898 ነው የመጀመሪያውን ኦሮምኛ መጽሐፍ ቅዱስ ከእንግሊዘኛ፣ ከስዊድንኛና ከሌሎች ቋንቋዎች ተርጉሞ፣ ስዊድን ሀገር ተተርጉሞ ነው ወደ ኢትዮጵያ ይዞ የመጣው። ገና ኦርቶዶክስ ሳትነቃ በፊት፣ ለምዕመኗ እንኳ በአማርኛ ከማስተማር ከመፈለጓ በፊት፣ ለምዕመኗ በኦሮምኛ ከማስተማሯ በፊት ወንጌል አማኞች እየቀደሙ በአማርኛ እየተረጎሙ፣ ወንጌል አማኞች እየቀደሙ በኦሮምኛ፣ ቀጥሎ በወላይትኛ፣ በከፍኛ፣ በሸክኛ፣ በኑዌር፣ በአኝዋክ፣ በመዠንግር፣ ኢትዮጵያ ውስጥ ያሉት ቋንቋዎች በሀዲኛ፣ በከምባትኛ በሙሉ እየተተረጎመ ነው። በትግርኛ ራሱ የወንጌል አማኞች ናቸው የመጀመሪያውን የትግርኛ፣ እሱም 66 ነው የተተረጎመው ማለት ነው። እና የአስመራና ኢትዮጵያ አንድ ላይ በነበረች ጊዜ more የአስመራ እንትን ነው፣ ግን 66 ነው አለኝ። እሱንም ከፈለክ እኔ አምጣ ካልከኝ አመጣለሁ። ሶስቱንም መጽሐፎች አራቱንም 66 66 ስለመሆናቸው ያኔ የተረጎሙት። እንግዲህ ኦርቶዶክስ ከተረጎመ 81 ነው መሆን የነበረበት። እና ሰው ተርጓሚዎችም አሉ። አሜሪካን ሀገር አሁን ትርጉሙ ተሰርቶ የመጣበት በተለይ 1944ቱ ተርጉሞ የመጣበት በፊላዴልፊያ ከተማ በእንትን ተቀምጦ ነው ያለው። እዛ ያሉ ኢትዮጵያውያን check ማድረግ ይችላሉ። በ archive አለ፣ ቃለ ጉባኤውም አለ፣ እኛ ጋም አለ። እና እንደሱ ነው። እና ኦርቶዶክስ ብቻ ሰራች ለሚለው እንዳውም more እኛ ነን የሰራነው። አማርኛም በተመለከተ፣ ኦሮምኛም በተመለከተ፣ ወላይትኛን፣ ከምባትኛን፣ ሀዲኛ የትምህርት ቋንቋ የስራ ቋንቋ እንዲሆን የወንጌል አማኙ ቤተክርስቲያን ነው የሰራነው። ይህንን ሊከራከር የሚል በየቋንቋው አላረገም የወንጌል አማኝ የሚል ካለ ሁሉም በቋንቋ በአፍ መፍቻው እንዲደርሰው። ያ ማለት ኢትዮጵያ አንድ የስራ ቋንቋ የላትም ማለት አይደለም። ኢትዮጵያ አንድ አይደለችም ማለት አይደለም። አንዳንዶቹ እነሱ ናቸው ኢትዮጵያን የከፋፈሉት፣ በአማርኛ ብቻ እንዳይደረግ ያደረጉት ብለው እንደዚህ አይነት ፕሮፓጋንዳ የሚነዙ አሉ። አማርኛም እኛ ነን ያደረግነው። እውነቱን እንነጋገር ካልን።
Okay፣ እሺ፣ በጣም ጥሩ ቆይታ እንደነበረ ተስፋ አደርጋለሁ። ግን ይሄኛው ነገር ሰፊና በዚህ ምዕራፍ ማለቅ የሚችል አይደለም። ስለዚህ ደግሞ ለመሞገትም የታሪክ እውቀት ያለው ሰው አካቶ ይሄ ፕሮግራም በሌላ ጊዜ ማድረጉ አስፈላጊ ሆኖ አግኝቼዋለሁ እና እርስዎ ፈቃደኛ ከሆኑ ከዚህ የተለየ ሀሳብ ያለውን ሰው አካተን እንደ ዝግጅት ክፍላችን ሌላ ጊዜ በሰፊ እንነጋገራለን የሚል እምነት አለኝና እስካሁን ድረስ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። በሌላ ፕሮግራም ደግሞ ተገናኝተን ሰፋ አድርገን እስክንወያይ ድረስ እንግዲህ በጣም አመሰግናለሁ።
እኔም አመሰግናለሁ።